አይነ ስውር ነኝ፣ አይነ ስውር ነኝ እኮ እኔ። አይነ ስውር ነኝ።
አትጩህ፣ ጠጋ በልና ወደዚህ ጠጋ በል።
አይነ ስውር ነኝ።
ጠጋ በል።
አይነ ስውር ነኝ። አይነ ስውር ነኝ። አይነ ስውር መተት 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 መተት።
ምንድን ነህ? ጠጋ በል ነው የምልህ።
መተት።
ምን አደረግከው? አትጩህብኝ። ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ። እሺ፣ ምን አደረግከው?
እኔ ያላረኩት የለኝም። አንና አፈር ነው የቆመች። እዚህ አፈር ነው የቆመ ሰው እንዳይመስል አፈር ወደ አፈር ቀይረዋል። ወደ አፈር፣ አፈር ነው የሆነ። እሱ የለም፣ እሱ የለም። ማንነቱ ቀጣ። አዎ፣ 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 ማንነቱ ቀጣ ቆይቷል።
ምን አግተህ ብለህ የተመተትከው?
አይነ ስውር አድርጎት፣ አይነ ስውር አድርጎ፣ አይነ ስውር፣ እጁን ሽባ እግሩን ሽባ አድርጎ አንደበቱ ዝጋ። እናቱ ትዘን፣ እናቱ ታልቅስ ተብዬ
እናቱ ታልቅስ ከእሱ ጋር ምን ያገናኝ? እሱን ስታስረው እናቱ ታልቅስ።
አሁን እናቱ ከጓደኞቹ በታች ሆና ስታየው ታዝናለች። አሰማቷ የሄደች አንድ ጉታቶ እናት አለች እዛ እያለቀሰች አሳዛችን እኮ አይነ ስውር
እናቱ ታስለቅሳለህ።
ቤተሰብ መተት አለን። ከእናቱ ላይ ያለው ከእሱ ላለው ከታቸው ላይ አፈር ይሁኑ ተብለ አፈራቸው ወስደን አስቀመጥ። እናቱ ችላች እምነት ማን አመጣ እያለች በእጇ። ዋው!
አጠገብ እንግዲህ አሁን በጣም በሚያሳዝን ሁኔታ ከሱ በላይ የምትሰቃይ እንግዲህ አንድ ምስኪን እናት ነች።
ወይኔ!
ወላጆቻችን በእኛ ህመም ይሰቃያሉ። የሰይጣን ክፋቱ ከኛ በላይ የሚጎዳቸው ብዙ ሰዎችን ነው። ብዙ ሰዎችን። አሁን እንግዲህ በየቤታችን ስንት እናቶቻችን አልቅሰዋል። ስንት እናት ወላጆቻችን አልቅሰዋል። እናቶቻችን ታስረዋል። ከዛ በላይ ከራሳቸው ይሄ ጠላት በመውደቁ በመታሰሩ የምትድነው ምስኪኗ ለእግዚአብሔር የምታለቅሰው እናቱ ነች። በእሷ እንባ ይኸው ጠላቱ ዛሬ ተሸነፈለት፣ ታሰረለት። አያችሁ፣ በእኛ መፈታት ውስጥ ብዙዎች ይፈቱ አሉ። በእኛ ሰላም ማግኘት ውስጥ ብዙዎች ሰላም ያገኛሉ። በእኛ እንደዛው ደግሞ በእኛ መታሰር ውስጥ ብዙዎች ይታሰራሉ። ያው የሚያስር ብቻ ነው ያለው፣ የሚፈታ የለም። እሰረው፣ አፍዘው፣ አደንግዘው፣ ግደለው፣ ህይወቱ በጥብጠው። መተት ሲገባ በቃ የህይወታችን ካርታ ይዛባል። ስራችንን፣ ህይወታችንን በሙሉ ይቆጣጠርና እኛ ተበላሽተን ሌሎቹን እናበላሻለን። እና እናቱ ታለቅሳለች።
እያነባች እያነባች ይደንቆሮ ይደንቆሮ ገዳም ለገዳም እየዞረ የማይሰለቸው አሳዘን እኮ፣ አሳዘን እኮ። እዛ ሽማግሌ ያለበት፣ እዛ ሽማግሌ ያለበት።
እናንተ ብዙዎቻችሁ አይን አትረዱ። ለምን እንደማትረዱ ልንገራችሁ። ህመሙን አታውቁትም። እኔ በአገልግሎት በጣም ብዙ ሰዎች ስለማገለግል፣ ብዙ ቤተሰብ ጋር ስለሚሄድ የሚያለቅሱትና የተጎዱት የተጎሳቆሉት እናቶች ከወጣት በላይ በጣም ብዙዎች ናቸው። ብዙ እናቶች ያለቅሳሉ። ብዙ እናቶቻችን ያነባሉ። ታስረዋል። ያው እድሜ ልካችን እናለቅሳለን። እኔ በማገለግልበት እያንዳንዱ አገልግሎት የምሰማውና የማየው እያንዳንዱ ነገር ያስለቅሰኛል። ለምን ያመኛል? የእያንዳንዱ ሰው ህመም እኛን ሲያመን እግዚአብሔር የዛን ጊዜ ይቅር ይለናል። የዛን ጊዜ እኛን ይምረናል፣ እነሱንም ይምራቸዋል። አሁን እኛ ልባችን የደነደነ ነው፣ አያመንም። የሰው ህመም አያመንም። የሰው መጎሳቆል የእኛ መሆኑን አንረዳም። ሰው ሲያለቅስ እኛ እንስቃለን።
የእኛ መለያው ነው። ሰው እየተገደለ እኛ እንስቃለን። ሰው ሞተ እየተባለ እኛ ምንም አይመስለንም። በቤታችን እንደፈለግን እንሆናለን። ምንም ለምደነዋል። ሰው ተገደለ ለምደነዋል። ሰው ሲያለቅስ ምንም አይመስለንም። ስቃያችን እንኳን የሚረዳና የሚገነዘብልን የለንም። እግዚአብሔር ይድረስልን። እግዚአብሔር ይማረን። የእናቶቻችን እንባ እግዚአብሔር ያብስልን። ነው ዛሬ አለ።
አዎ፣ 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 አዎ። ሻንቂት፣ ሻንቂት በእናቱ በኩል የመጣው ማንም የማያውቀኝ እኮ እኔ እኮ ነው ማንም ያልጠረጠረኝ።
ሻንቂት ማለት ጠቋር፣ ሻንቂት ጠቋር ሻንቆ ይባላል። ሴት መንፈስ ነች። ጠቋር ሴት መንፈስ ነች። ሻንቂት የምትባለው። እሺ፣ ምን አደረግሽው?
በቃ አዎ፣ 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 ብትንትን ማለት ብትንትን አደርገዋለሁ። አዎ፣ ትዳር፣ አዎ፣ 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 አጣለዋለሁ፣ አጣለዋለሁ፣ ከባለቤቱ ጋር አጣለዋለሁ።
ምን ማለት ነው? አይኑን አጥፋው ነው እንደዚህ ወይስ በቃ በህይወቱ እንዳያይ ይጨልምበት ነው?
አይነ ስውር ይሁን። አዎ፣ ተቢው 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 ይኸው ጀምረናል፣ ጀምረናል።
ምንድን ነው እሱ?
ያዝ አስማስዬ መርፌ መርፌ ሁሌ መርፌ እያለኩ ልቡን እያወቅሁ ሮሮ እያለ፣ አዎ፣ አዎ፣ ግደል ተው፣ ግደል ተው፣ ግደል ተው።
የአስም ነው እሱ?
አዎ፣ አዎ፣ አዎ።
ማን የምታደርገው መተቱ ነው?
መተት፣ መተት። እጁን ይሰር ተብዬ አሁን እንደዚህ ሲሰራ
ከየት ነው የመጣው?
ከባህር ዳር የመጣ በቃ እንደምታወቅ ልጅ ነው። ከባህር ዳር የመጣ፣ ባህር ዳር ስራ ብሎ እንደዚህ ባንክ ላይ ሲሰራና እኔ እኮ መጀመሪያ የገባሁት እኮ ገና ገና 2 ብር ደሞዝተኛ እያለ እኮ በዛ ነበር እኮ የቀናው። ዛሬ ምን ላድርግ ተቃጠል።
2000 ብር አስቀና።
አዎ፣ ተቃጠል። ዛሬ ግን ባንክ ቤት አስገባችሁ የጻድቃን ነው።
ተቀበል፣ ተቀበል። ምን ወደኋላ ያንፏቅቃል? እና 2000 ብር እናንተ የማይከፈላችሁ እንዴ? ምን ያስቀናል?
አይደለም፣ አይደለም፣ ይከፈለናል። ሰው ሰው ይወደዋል። ሰው በጣም ይወደዋል። እንደዚህ እኮ አይደለም፣ ውበቱን እኮ ብታየው ወደ አፈር እኮ ቀይረነው እኮ። ለምን ሰው ይወደዋል እኮ? ለምን ሰው ይወደዋል እኮ? ወደ አፈር እኮ ነው የቀየርነው። አፈር እኮ ነው እኮ እንደዚህ ጋር እንደዚህ እኮ አልነበረም። ይሄን እኮ ባዶ አድርገነው ነበር። ቅዱስ ጊዮርጊስ ነው ዘጋ ሰው የሰጠው። ባዶ አድርገነው።
ጠጋ በሉ፣ አትንፏቀቁብኝ። ስርዓት ያዝ እንጂ ባለበት ጸንተህ ቁም።
አልቻልኩም፣ እኔ አልቻልኩም፣ አልቻልኩም። ሰማዕት ቅዱስ ጊዮርጊስ እያልኩ 2000 ከሆኑ ትል ወጣ። 2000 ትል እስኪ፣ 2000።
በዚህ መቁጠሪያ ነው የሚቀጠቅጣችሁ?
ኧረ በስመ አብ። ይኸው፣ ይኸው፣ ይኸው።
ደንበኛ መቁጠሪያ ነው። አስገምዶ ነው የሚቀጠቅጠው። በዚህ ቀጠቀጣችሁ?
ወይ፣ ይሄ ማየት ይችላል። የለም፣ የለም፣ ጣል ይመስላል። አዎ፣ አዎ፣ ያስረናል እኮ። ይደንቆሮ፣ ምንም የማያውቅ እኮ፣ ምንም ነገር እኮ አልተማረም። አዎ፣ እዛ ሽማግሌ ትምህርት እየሰማ እኮ፣ እዛ ሽማግሌ ትምህርት እየሰማ እኮ ያዋረደ፣ ያዋረደ የዛ ሽማግሌ።
ስንት ዓመት ቀጠቀጣችሁ?
2007 ላይ መጥቶ፣ መጥቶ፣ መጥቶ የረር ስላሴ፣ መጥቶ የረር ስላሴ 3 ቀን ተቀጣጠለና ከዛ እኛ ምንም ነገር ያን ምስጢር ምንም ነገር አባታችን ወይ እንኳ ማለት የማይችል ማለት ነበር። ከዛ በሶስተኛው ቀን ጸበል ሲረጭ፣ በሶስተኛው ቀን ጸበል ሲረጭ እኛ ተያዝንና ከዛ መቁጠሪያ ይዘህ ሄዳል። ልክ ቤቱ ሲደርስ ደብረ ታቦር ሲገባ እልም አደረግን። መቁጠሪያውንም ሁሉንም ከልቡ አጠፋንበት። በቃ እንዳለ አጠፋንበት። አሁን በየጸበሉ ይዟል። አንድ ቀን እኮ ከቤት ቁርስ መብት አንድ ቀን ወደ 12 ዓመት ይሆናል። አንድ ቀን ሁሌ ጸበል ነው። ከጸበል ይሄዳል፣ ይጠመቃል፣ ልብስ ይቀይራል፣ ወደ ስራ ባንክ ይሄዳል፣ ማታ ይመጣል። በቃ ይሄ ነው። አንድ ቀን ከጓደኛው ጋር ተገናኝቷል።
ስንት ዓመት ነው ከተመተታችሁ?
ወይ ብዙ ነው።
ስንት ሰው አስመትቶበታል? አራት ሰው።
በጣም እኮ ነው ሰው የሚቀናው። በጣም እኮ ነው። ገና ገና ስምንተኛ ክፍል እያለ እኮ ገባ ነበር።
ምን የተለየ ነገር አለው እና የምታስብ የሚቀናበት?
በቃ አንደኛ ሰው ይወደዋል፣ ሁለተኛ አእምሮ ቶሎ ይቀበላል። በቃ አእምሮ ቶሎ ይቀበላል። በቃ አእምሮ ቶሎ ይቀበላል።
አይነ ጥላም ቡዳም ባለ
አዎ ቡዳም አለ። አዎ አለን አለን።
አጠቃላይ ስንቱ ውስጡ ስንት ነው ያላችሁ?
በቃ ሁሉም አለ። በቃ እኛ ሁሉም አለን። ምንም ተባብረን ለመግደል 2010 የሙት መንፈስ ገብተን 2010 በቃ ድንግል ማርያም ድንግል ማርያም እያለ ጻድቃኔ ይመጣል ይመላለሳል። ጻድቃኔ የሙት መንፈስ ልከንበት በተረከዙ 2 ዓመት ሙሉ 2 ዓመት ሙሉ 100 ኪሎ ሜትር 100 ሜትር በእግሩ በሳይክል ገዛ። 2 ዓመት ሙሉ በሳይክል እግሩን እዚህ። ከዛ ዶክተሮቹ እኔ እኮ ነው አንተ ይሉታል። አንተ እኮ ሽማግሌ በእግሩ ስፖርት ስራ ይሉታል። እሱ ግን በቃ ማንም አልተረኮ እግሩን አሳስረን አስረን ከዛ የካቲት 16 ሳይክሏን ላጥ አረግናት። በሙድ በሙድ ላጥ ሳይክሉ መሰልባት የተቆለፈ ላጥ ስናረግ ኪዳነ ምሕረት ብሎ አለቀሰ። እኔ ሳይክሉን
እሺ ጠጋ በል አንተና እዚህ ምንድን ነው?
የቤተሰብ መተት፣ የቤተሰብ ዛር፣ አይነ ጥላ፣ ቡዳ፣
አንተ ምንድን ነህ?
መተት በድሎ የገባ መተት።
ስንት ዓመት?
በ7 ዓመቷ፣ በ7 ዓመቷ ከሀገር አስወጥቼ ሰው ቤት ነው ሳንከራትታት ላሳብዳት አሳብጄ መጨረሻ ላይ ልገላት።
አሁን ስንት ዓመቷ ነው እሷ?
19 ዓመቷ። ውይ!
ከ7 ዓመት ጀምሮ እስከ 19 ዓመት አስራ መተት ነህ?
እንቅልፍ በእንቅልፍ፣ አዎ፣ እንቅልፍ ለብቻዋ እንድታወራ ስትሰራም እንቅልፍ፣ ትምህርት ቤትም እንቅልፍ፣ ሰው እንዲጠላት ውይ።
ምን አድርገህ የተባልከው መተት?
በቃ እሷ አጣልታ አጣልታ መጨረሻ ላይ አሳብደ በመኪና፣ ውይ፣ በመኪና ግደላት ግደላት ተብላ ግደላት።
እሺ በቃ ጠጋ በል አንተ ወደዚህ ጠጋ በል፣ ጠጋ በል። ተዘጋጅ፣ ቶሎ አቋርጥ ነው፣ ቶሎ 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 ከውስጥ ጀምሮ፣ ከውስጥ ጀምሮ መንፈሱን ልቀቁ። ስጋውን ልቀቁ። ከደም ውጡ፣ ከአጥንቱ ውጡ፣ ከደም ውጡ። ቶሎ እድሉን ፍቱ፣ እድሉን ፍቱ፣ እድሉን ፍቱ፣ ህይወቱ ፍቱ፣ በረከቱ ፍቱ፣ ጸጋው ፍቱ፣ ከህይወት መንገድ ውጡ። ቶሎ ጤናውን ልቀቁ። ቶሎ አይኑ ፍቱ፣ አይኑን ግለጡ። ቶሎ እሺ፣ አፍ ላይ ዘጋጁ። እጅ ወደ ላይ፣ እጅ ወደ ላይ። በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም ለዘላለም
ለዘላለም
ህይወቱን ለቀን፣
ሕይወቱን ለቀን፣
ጤናውን ለቀን፣
ጤናውን ለቀን፣
ዘመኑን ለቀን፣ በረከቱን ለቀን፣ መንፈሱን ለቀን፣ ስጋውን ለቀን ወደ ሲኦል እንገባለን።
ዘመኑን ለቀን፣ በረከቱን ለቀን፣ መንፈሱን ለቀን፣ ስጋውን ለቀን ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም
በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም ሁላችንም የዛር መንፈስ፣ ጠቋር ሻንቂ፣ አይነ ጥላ፣ ቡዳ፣ መተት፣ ድግምት፣ የአራት ሰው መተት ሁላችንም ወደ ሲኦል እንገባለን። እንገባለን። በቅዱስ ሚካኤል ስም ሲኦል ታስራላችሁ። ስርዓት ያዝ። እግዚአብሔር ይስጣችሁ። የምስኪኗ እናቱ ዳነላት። በእውነት እግዚአብሔር ስሙ እንባ የሚያብስ እግዚአብሔር ስሙ የተመሰገነ ይሁን። ሰላም። ማን ነው ስሙ? ማን ነው ስሙ? ና ጠጋ። ስንት ዓመት ታገል?
ህይወት ጨልሞብኛል። ከ2003 ነሐሴ ላይ ነው የጀመረኝ። ከዛ ሌሊት አፈነኝና ሕክምና ሄድኩኝ። ሌሊት 6 ሰዓት ላይ እንደሆነ አላውቅም። እስከዛ ማን ያውቅም። ከዛም ጊዜ በኋላ በቃ እግሬን አመመኝ፣ እጄን አመመኝ፣ ሆዴ ጋር በጣም ምግብ አልበላም። አንድ ቀን ደስ ብሎኝ አያውቅም። አንድ ቀን በህይወቴ ደስ ብሎኝ አሁን ምናምን ማገኝ ምናምን ከፈለኝ ማንኛውም ስራ በህይወቴ አንድ ቀን ልብስ እንኳን ገዝቼ አላውቅም። ልብስ እንኳን ማለት ነው ካገኘሁ አንድ ነገር ምንም ነገር ልጆች አሉ፣ በቃ ልጆች አሉ፣ ደስ ብሎኛል። ህይወቴ እንዲሁ ጨለማ ነው። በቃ ሁሌ የሚታየኝ ጨለማ ነው። የተወለድኩበት ደብረ ታቦር እንደዛ ልሄድ እናቴን ማየት እፈልጋለሁ፣ አልሄድም። በጣም ቆንጆ እንኳን ከሄድኩኝ አስከሬን ማለት ተኝቼ ነው ቤት የምውል። ከዛ ስመጣ ወጥቼ እመጣለሁ። ባጃጅ እሄዳለሁ፣ ቤት እገባለሁ፣ ስመጣ ባጃጅ እመጣለሁ። እንደዚህ ነው።
እናት ምን ትላለች?
እኔ ምን ታለቅስ? ምን ታለቅስ? ምን ታለቅስ? በቃ በምን ታለቅስ?
ዛሬ አንተን ብቻ ሳይሆን እናትህን ነው የተፈቱት። እንኳን ደስ ያለህ። በሰላም ወደ ቤት እግዚአብሔር ይባርክህ፣ ስራን ይባርክህ እግዚአብሔር። ጠላት ሁሉ ይደምሰስ ለዘላለም። በርታ። እሺ፣ እሺ፣ እሺ።